የሚያሳየው አሁን ዛሬ የማሳያችሁ ቪዲዮዎች ምንድን ነው? ትውልዱን ያቀነጨረ የዘመናት ወይም የዘመናችን ባዕድ መንገድ ወይም ደግሞ ባዕድ የሆነ ልምምድ ማለት ነው ብዬ ያቀረብኩት። እና እነዚህ የምታዩቸው ቪዲዮዎች በአጠቃላይ፣ ዛሬ የማቀርባቸው ቪዲዮዎች በአጠቃላይ በአስማትና በድግምት እንዲሁም የዛር መንፈስ ከማህፀን ጀምሮ የተዋረሳቸው ሰዎች በሰው ላይ የሚያደርጉት ነገር፣ በጥንቆላ ውስጥ ያሉ ሰዎች ሰው ላይ የሚያደርጉትን ነገር ጉዳቱን ጥቅም የለውም። ከዛ በኋላ ደግሞ ስቃዩን፣ ጉዳቱንና ስቃዩን ነው የምናየው። ይገርማል በጣም። የውጭ ቪዲዮዎችንና የሀገራችን ቪዲዮዎች ትንሽ እንደው copyright እንዳይጠይቀኝ አንዳንድ የተውኳቸው ነገሮች አሉ እንጂ አቀላቅዬበታለሁ። የምትማሩበት እንደሚሆን ተስፋ አደርጋለሁ። እየወጣችሁ share አድርጉ። 700 ሰው ብቻ አይደለም መከታተል ያለበት። እሺ፣ ጩኸቱን ስሙት። ሰው ፈርቶ ነው። ሰው አያችሁ፣ እንደዚህ ሆነ። ሰው እንደዚህ ሆነ። ወይ ድምፁን ላጥፋው። እንግዲህ እነዚህ የምታዩቸው ሰዎች የምን ልምምድ እንደሆነ በግልጽ ባይናገርም ቪዲዮ ተንበርክከው ግን ምላሳቸውን አውጥተው ህንድ ውስጥ ያለችው ምላሷን የምታወጣው የሜዱሳ አስፈሪዋ ሰይጣን ባህሪ ቢሆንም ግን energy frequency እና vibration ብለው በሚሉት ውስጥ እያለማመዷቸው ይመስለኛል። ግን ዛሩ ነው። አሁን እዚህ ጋር በደንብ አድርጎ መንፈሱ እንዴት እንደ ውሻ እንደሚያደርጋቸው፣ እንዴት እንደሚያለከልኩ ተመልከቱ። በጣም ነው የሚገርመው። ልክ እንደ ጂም ነው፣ እንደ ስፖርት ነው የሚያዩት። እና የድምፅ vocals ልምምድ ይሁን በየጠንቋይ ቤቱ ያሉ ተንበርክኮ እንደሚያጓራው ዛር ይሁን አይታወቅም። ይሄን በስፖርቱ ነው እንግዲህ ማሳያችሁ። ሁላችሁም በስላሴ ስም ብትሉ ደስ ይለኛል። በነገራችን ላይ የመምህር ግርማ ልጆችና የመናፍስት ሴራ የምናጋልጥ፣ አጠቃላይ ይህን ትምህርት የምንከታተል ምዕመናን ከመምህር ግርማ የተማርነው ዘለን በኢየሱስ ስም አንልም። በጣም የሚገርመኝ quality ያችን በዚህ ነው የምንለየው። ታውቃላችኋል። በስላሴ ስም ነው የሚለው የመምህር ግርማ ጉባኤ ተከታታይ በሙሉ፣ የቀሲስ ሄኖክም የትኛውም የመናፍስትን ሴራ የሚያጋልጡ ሰዎች በሙሉ ይሄን ነገር ነው የሚሉት። እና ሁላችሁም በስላሴ ስም በሉ። ስላሴ ውስጥ ኢየሱስ ክርስቶስም አለ። አስቡት፣ በስፖርት መልክ መጣ የዛር ማጓራት ስራ በስፖርት መልክ። ኢትዮጵያ ውስጥም አንዳንድ training ኦች ለልጆቹ ሞራል ስል ነው፣ ነገ መሳለቂያ ያደረጉን ብሎ እኛን ከሚቃወሙን ንስሐን እንኳን ለመግባት የሚመች አይነት አካሄድ እንኳን እንዲሆን በመንገድ ባገኛቸው እንኳን እንዳያወቅሱኝ ብዬ ነው። ኢትዮጵያውያን እስክስታ ተለማማጆችን፣ እነዚህ ምንድን የሚባሉት ሰላሜ፣ እስክስታ አስተማሪዎችን፣ እነዚህ በየጭፈራ ቤቱ አለ ስም አላቸው እና coach ነው አይደል የሚባሉት? ሁሉም ላይ coach ነው የሚባሉት፣ ግን ስፖርቱ ላይ ነው በብዛት coach። Choreographer ኦች አይደለ? Choreographics የስፖርት የሙዚቃ choreography ያስተምራሉ እና እነሱ ይሄንን ነገር ያስተምራሉ። እንዴት በየገጠሩ ሄደው ዛሩ እንዴት እንደሚያጓራ ምናምን ያዩና መጥተው ይሄን ነገር ያስተምራሉ። ግን ቆይ ቻርጅ ሰላሜ ቻርጅ ሊዘጋብኝ ነው መሰለኝ። ግን የሚገርማችሁ ነገር በየገጠሩ፣ በየአማራ ክልል፣ በየኦሮሚያ ክልል፣ በየጉራጌው ክልል፣ በገጠሩ ክልል ሄደው የሙዚቃውን አጨፋፈር ለማጥናት ሲገቡ ዛሩ እንዴት እንደሚያጓራ እያጠኑ አለመሆናቸው ነው የሚገርመኝ። እንግዲህ በዚህ ሙያ ውስጥ የነበሩ ሰዎች ናቸው እና ስንቱን ጉድ ነው የምትናገረው ይሉኛል። አዎ፣ እኛ ይህን አናውቀውም ነው የሚሉት። ጸበል ቦታ እኮ ነው የማገኛቸው። አቤት ስንቱን ሰው መሰላችሁ ጸበል የማገኘው። እና በቃ እኔ የኔ ሰይጣን መቼ እንደሚወጣ አላውቅም እንጂ ከዚህ ግቢ አልወጣም ነው የሚሉት። ጅሩ አርሴማ አንዳንድ ቦታ ላይ ምናምን የማገኛቸው ወንድሞች እህቶች ይገርማቸዋል። እኔ በቃ እኔማ በደንብ ነው እኮ ገብተው እንደ ቱታን የለበሰኝ ይላሉ። ምክንያቱም ያልገባሁበት ቤት የለም። ባህል ጭፈራውን ፈልጌ አለ እንዴት እንደሚያጓሩ ለማየት ገብቻለሁ፣ ሁሉ የሚያጓሩት ሰዎች ጋር ገብቻለሁ አለ። እሱን አምጥቶ መድረክ ላይ የበዓል ቀን፣ የሆነ ፕሮግራም ቀን ወይም ደግሞ ባለስልጣናት ምናምን ፕሮግራም በሚያቀርቡበት ቀን የኢትዮጵያ ባህል ነው እየተባለ እንዲህ እንዲህ እየተባለ ያዝ እንግዲህ ይሉታል እንደዚህ እያጓሩ። ያው እዚህ ጋር ደግሞ በስፖርት በዮጋ መጥቷል። ደግሞ የዛሩ ማለት ነው። በዮጋ መልክ መጥቷል። በጣም ይገርማል። ይሄ ጊዜው እንዴት ዛርን እያዘመነ እንደመጣ ማሳያ ነው። ሚኪያስ መንግስቴ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ተባረክ። እንዴት እያዘመኑት እንደመጡ፣ እንዴት የመናፍስቱን ሴራ ኢትዮጵያ በኦርቶዶክስ ቤተክርስቲያን ውስጥ ምንም እንኳ ተቀባይነት ባይኖረውም አውደ ነገስት የሚባለው መጽሐፍ እንዲታተምና ለሕዝቡ በነፃ እንዲከፋፈል ተደረገ። በቃ በጣም በገፍ እንዲገኝ፣ ለምን ሁሉም ጠንቋይ እንዲሆን፣ ሁሉም መጽሐፍ አንባቢና መጽሐፍ ገላጭ እንዲሆን። በቃ አሁን ደግሞ እዚህ ጋር ደግሞ በዮጋ መልክ መጣ። እዩት። ከዛ ኢትዮጵያ ውስጥ ደግሞ ይሄንን ደግሞ ብዙ ጊዜ ይሄንን ሰውዬ ታዩታላችሁ ብዬ አስባለሁ።
የምንም ሀገር ባህል አይደለም። የምንም ሀገር የምንም ብሔረሰብ ባህል አይደለም።
እዩት ልብሳችን እንዴት እንደሚቀደው የባህል ልብሳችንን። ይሄ መቁረቢያ ልብስ ብለን የምንለው ልብስ ነው። ዛሩ ነው እንግዲህ፣ ግን እስክስታ ነው፣ ጭፈራ ነው።
ምናምንም እንዳትሉ እንዳትሉ።
እሱ ቤት አሁን አሪፍ art መስራቱ ነው። የሆነ ነገር እየሰራ ነው። በቃ ሰልጥኗል ማለት ነው። እዩት እጁን እንደ ጂም ኬሪም ያደርገዋል። ጂም ኬሪ አይደል እጁ እንደዚህ እንደዚህ የሚለው? ከዛ ዣንጥላውን ግንጥል ዣንጥላውን ገነጠለው። አያችሁ? ከዛ ልብሱን እዩት።
Say something. የሆነ ነገር የሆነ ነገር
ዛሩ ተንዘረዘረ። ልጁ ገርሞታል። የሆነ ነገር አለው አለ። ተመልከቱ።
Quebrando todo.
ኧረ እንደው ልብሱ እንዴት እንደሚቀድ እንደው የሆነ ቪዲዮ ላይ ነበረ አጣሁት። ራሱን ቪዲዮውን ልብሱን ሲቀድ ያሳያል። ልብሱን ብችል አድርጎ የሚቀደው ይሄን ነጩን ልብስ እንደዚያ አድርጎ ይቀደዋል። እና የሆነ እንትን ያለው ይመስል ልክ ኢቢኤስ ላይ እንዳለው አይንም አፍንጫ ምንም የሌለው ክብ ዝም ብሎ ኳስ ጭንቅላት ያለው የለም የኢቢኤስ ማስታወቂያ ላይ ሲመጣ ከዛ መነጽር ግን አለው፣ ኮፍያ አለው። ከዛ እንዲህ ብሎ እንትኑ ኮፍያውን ያወልቃታል። ያ ማለት እንግዲህ ድፍን የሆነ አሻንጉሊት ነው። ኢትዮጵያን ሕዝብ ነው የሚወክለው ብዬ አስባለሁ። ከዛ ክብሩን ያወልቃል። ኮፍያ መቼም ክብር ነው አይደለም? እዚህ ደግሞ ዣንጥላችን የቀደም ልክ እንደዛ በቃ ዛሩ እንዴት እንደሚያንቀጠቅጠው አይታችኋል። ይህን ልብስ ይቀደዋል። ሌላ ሙዚቃ ላይ የማየት እድሉ ካጋጠማችሁ፣ አጋጣሚ ስላልከተትኩት ነው። ዣንጥላውን ገነጠለው። አሁን እሱ art እየሰራ ነው። ኢትዮጵያ ያለችበት ሁኔታ ለማየት ነው። አያችሁ፣ ተቆርጧል፣ ቆርጦታል። አሁን እዚህ ጋር ቪዲዮ
የሆነ ነገር የሆነ ነገር
አዎ። አሁን ይሄንን ባያችሁበት አይን ደግሞ ወደ ውጭ ስትሄዱ አንድ አይነት ነው። ልክ ይሄ ራሱ በማሲንቆና በክራር በምናምን ዋሽንት አይደለም። ይሄ ልክ መዝሙር የምንዘምርባቸው መሳሪያዎች ናቸው። በነገራችን ላይ ከድራም ውጪ፣ ድራም ከሚባለው ውጪ በሙሉ የቤተክርስቲያናችን መሳሪያዎች ናቸው። መዝሙር 150 ላይ እግዚአብሔርን በመሰንቆ፣ በበገና፣ በዋሽንት፣ በእምቢልታ ድምፁ መልካም በሆነ ጸናጽል አመስግኑት ይላል መዝሙር 150 ላይ። እነዚህ ደግሞ አሁን እስክስታ እየጨፈሩበት ነው፣ ዛሩን እያንዘረዘሩበት ነው። አንድ ጊዜ ምን አጋጠመ ይመስላችሁ? ማሲንቆ ይዞ ጠንቋይ ቤት ማሲንቆ የሚገዘግዝ አንድ የሆነ አሽከር አለ። አሽከር ነኝ ነው የሚለው፣ አገልጋይ ማለት ነው። እና አገኘኝ። በምንድን ነው የተገናኘ ነው? ሆቴል ውስጥ ተጠርተን ሄደን ምሳ ልንበላ ከሰዎች ጋር ስንሄድ እዛም እየመጣን እያለ መጣና ማሲንቆዋን ቀስ እያደረገ አበረዳትና መጣና እርስዎ አንተ መምህር ተስፋዬ ኖት ነህ ምናምን አለ። ግራ ሁለት ተምታታበትን። አዎ አልኩት። አይ እናንተ ጋር እንኳን ማሲንቆን አልገዘግዝም፣ በቃ እዚህ መንፈሳዊ ሰው ነው ማለት ነው። እርሶን ስላየው ብቻ ነው እንጂ እንደው ማሲንቆዬን እንትን ነበር አለኝ። ከዛ ና እስቲ ቁጭ በልና ቅረባልና ገበታ ላይ ያቀረብ ነውና ለምንድን ነው የቤተ ክርስቲያናችን መሳሪያ የምትዘፍንበት፣ ምንም ነው እንደዚህ የምታደርገው ምናምን እያልን እየበላን እየተጨዋወትን እንደ ጨዋታ ነው የምናደርገው። እና እንጀራዬ ነው፣ ምን ላድርግ እንግዲህ፣ ይሄ እንግዲህ የባህል ነው አለኝ። ባህል ነው? አዎ። ይሄንን ባህል የሰጠች ቤተክርስቲያን ናት። ለምን አትተውም ይሄን ነገር? እሺ ይሄን ትቼው ወደ ምን ልሂድ? በምን ልተዳደር አለ። በቃ ይሄን ብቻ ነው የምታውቀው? አዎ። አይ ምናልባት እንግዲህ ይሄ ሙያ ብቻ እንድታውቅ ያደረገ አንድ የሆነ ሌላ ኃይል ይኖራል እንጂ ዝም ብለህማ አይደለም አልኩት። እንዲሁማ ዝም ብለህ አይደለም። ምክንያቱም ቢያንስ ሰው አማራጭ የሆነ ሙያ ይይዛል። ከዚህ ቦታ ይሄን ነገር እንኳን መጠባበቂያ ብሎ የሆነ ነገር ይይዛል እያልን እያወራን በቤተሰቦቻችሁ እንዴት ነው ይመለካሉ የባዕድ አምልኮ ምናምን ያልነው። አዎ፣ አይ እኔም እኮ እንደው ይህችን ሳምንት ዝም ብዬ ወጣ ብዬ ልስራ አልኩኝ እንጂ ቃልቻዎች ጋር ነው የምውለው እኮ ምናምን ብሎ ምንም ሳይመስለው ተናገረ። እንዴ አታፍርበትም እንዴ ስትናገር በ confidence እኮ ስለው ጊዜ አይ እኔ እርስዎን ስለማውቀው ትምህርቶትን ስለማውቀው እኮ ነው አለኝ። እንዴት አልኩት። መውጣት ስላቃተኝ ነው እንጂ እኔ መውጣት እፈልጋለሁ አለ። እና ብዙ ጊዜ አዳምጥ ተብዬ አንተን ትምህርት እንዳዳምጥ ተሰጥቶኛል፣ ግን እሰማዋለሁ፣ በዚህ ሰምቼ በዚያ ፈሰዋለሁ፣ ግራ ገባኝ፣ እምቢ አለኛል። በጣም ገረመኝ። ከዛ በዚህ ማሲንቆ አንድ መዝሙር ዘምርልናለሁ። አይሻ አይለኝም አለ። እንዴት? እችን መዝሙር ዘምሬያት ቤት አልገባትም። ከዘመርኩ በኋላ አይቀጡ ቅጣት ነው የሚቀጣኝ። አንድ ጊዜ ጥምቀት ላይ ዘምርልን ብለው ዘምሬ መከራዬን ያሳየኝ። በህይወቴ አምስት ጊዜ ተቀጥቻለሁ አለ። መዝሙር ዘመሩ በማሲንቆ። አስቡት እንግዲህ በገዛ ለመዝሙር ተብሎ በተሰራ ማሲንቆ። ማሲንቆ እንግዲህ ዋናው እንትኑ አሰራሩ ራሱ መንፈሳዊ ነው አሰራሩ። ከስር ያለው ድፍኑ የድንግል ማርያም የድንግልናዋ ምሳሌ ነው የማሲንቆ። ከላይ ያለው አንድ መወጠሪያው የአብ ምሳሌ ነው። ከዛ የሚገዘገዘው ይሄ ክሩ ደግሞ የኢየሱስ ክርስቶስ ምሳሌ ነው። የመንፈስ ቅዱስ ምሳሌ ነው የመገዝገዣው። እያንዳንዱ ነገር ትርጉም አለው። መንፈሳዊ ትርጉም ነው ያለው የሚገርማችሁ። እና ትርጉሙን ሁሉ ስንነግረው ጊዜ መያዝ አስጠላው፣ ማሲንቆም መያዝ አስጠላው። እንደዛ ነው እንዲህ አለ። አዎ እንትን የምታየው ይሄ እንደዚህ ሲገዘገዝ የሚያወጣው ድምፅ የወልድ የኢየሱስ ክርስቶስ ድምፅ ነው። በዕጣን እያሻህ አይደለም የምትገዘግዘው? አዎ ኢየሱስ ክርስቶስ ዕጣን ነው። መንፈሳዊ ትርጉም ነው ያለው አልነው። ኧረ ዛሬስ ዘምሬ ይግደለኝ ከፈለገ ብሎ ዘመረ። ቁርጥ ውሳኔ ስለወሰነ ነው መሰለኝ ጠዋት እንዴት ሆንክ ስለው ጊዜ ኧረ እኔ አላመመኝም አለ። አይገርማችሁ? አላመመኝም አለ። ይሄ ምንድነው? አንዳንድ ጊዜ ቁርጥ ውሳኔ ስትወስኑ ከሆነ ነገር ትወጣላችሁ። በገዛ የእግዚአብሔር መሳሪያ በመንፈሳዊ ንዋየ ቅዱስ ወይም በንዋየ ቅድሳት ውስጥ ሆኖ ዓለማዊ ነገር እያገለገለበት መንፈሳዊ ነገር ካገለገለበት ይቀጣኛል፣ ያሳምመኛል ብሎ ማሰብ ምን ማለት ነው? ጩኸቴን ቀሙኝ ማለት አይደል? ማሲንቆ ጩኸቱን ተቀማ ማለት ነው። ማሲንቆ አንተ መዘመር አትችልም ተብሎ ሲከለከል አስቡት። ከዛን ቀን ጀምሮ ጸበል ገባ ገባ። በቃ ይሄ ሰውዬ እንደዚህማ ከሆነ በቃ እግዚአብሔር ምሮኛል ማለት ነው ብሎ ገባ ጸበል። አሁን እንደሱ የሚተጋ ሰው የለም፣ ጎበዝ ነው። ይህንን ጭፈራ ተመልከቱት። ከዛ ቀጥሎ ያለውን ደግሞ የነጮችን እብደት ታያላችሁ። ይሄው ራሱ ማለት ነው።
Quebrando toda a bateria.
ሐሺሽ ወስደዋል። በእርግጥ ግን ብቻቸውን አይመስሉም ስታዩቸው። ማለት እዚህ ቦታ ላይ በጣም ብዙ በሚሊዮን የሚቆጠር ህዝብ እኮ ከፊታቸው አለ። እዩት፣ እዩት፣ ሁሉ ሮክ የሚባል ሙዚቃ በመሰረቱ የዛር ነው ሙዚቃ ነው። ሁሉም ሙዚቃ የመንፈስ ነው፣ ግን ይሄ ይብሳል። ሰይጣን ነው የሚያደርጋቸው። ይገርማል። አሁን ቅድም ካያችሁት ጋር አንድ አይነት ነው፣ እብደት ነው። ይሄንን ከመጀመሪያ ጀምሮ ያመጣሁት በስፖርቱም በኢትዮጵያ በባህሉም በዘመናዊውም ደግሞ መጣሁ። የኢትዮጵያ ሙዚቃማ copyright እንዳይጠቀኝ ፈርቼ ነው እንጂ ብዙ ነገር አመጣላችኋለሁ። ከዛ ነጮች ጋር ስትመጡ ደግሞ እንደዚህ ነው። ከዛ ስትሄዱ ደግሞ እያለ እያለ ደግሞ ይቀጥላል ማለት ነው። እስቲ አሁን እንየው እስቲ። መንፈሳዊ ደግሞ መንፈሳዊ እብድ የሚያደርገው ደግሞ ይሄ ልጅ ወዶ ላይሆን ይችላል። ወዶ አይደለም። ተመልከቱ፣ ጽሁፉን አንብቡት።
ዘቡርጋ ዘደብረ ላሊበላ ወበላ ተደረበ ሎሙ።
ጽሑፉን አንብቡት።
ዘከመ ጸለየ ረገዞ ዘቅዱስ ያሬድ ሀብተ ማርያም ዘቅዱስ ይከበር ዋሸራ ጽዮን ዘተከስቶ ጊዮርጊስ ማርያም ሀብተ ማርያም ሀብተ ማርያም።
አያችሁት? አሁን ይሄ የቅድም ያያችሁት ወንድማችን ቅኔ እየዘረፈ አይደለም፣ እንትን ነው፣ አሳብደውት ነው ደብተራዎች። እና በስጋው ደግሞ አሳብደውት ነው ብሎ ጽፏል። እሱን እርግጠኛ መሆን ስለማንችል አዎ ብዬ ጽሁፍ አምኜ እንትን አይደለም። ይህን ቪዲዮ የለቀቀው ሰው ምናልባት አሳማኝ መረጃ ይዞ ከሆነ በጣም ይገርማል። በስጋው ደግሞ አያብድም፣ ግን ስጋው ደግሞ አስመስለው ሌላ ነገር ሰጥተውታል ነው። ምክንያቱም ይናገራል። ሰኔ 17 ትናንትና ከትናንት ወዲያ ማለት ነው በዓላቸው የሚከበር አባ ለተጽኡን የሚባሉ አባት ስንክሳር ላይ በረከታቸው ይደርብን። አባ ለተጽኡን ምን ይላል? አንድ ገዳም ውስጥ ያለ አንድ አስተዳዳሪ፣ ታሪኩን ነግሬያቸዋለሁ። የውሸት ቄስ ነው። ቄስ አንተ ቄስ መሆን አትችልም ብለው ሲሉት ከተማ ላይ ገጠር ገብቶ ወይም ደግሞ ገዳማት ሄዶ ቄስ መስሎ መስቀል ይዞ የገዳም አስተዳዳሪ እስከ መሆን ድረስ ታገሰ ይላል። 10 ዓመት ታግሶ ከዛ አስተዳዳሪ ሆነ። ከዛ እየቀደሰ ያቆርባቸዋል። ግን ስጋው ደሙን የሚያቆርብ አስመስሎ መርዝ እየሰጠ ብዙ ሰዎችን ይገድል ነበር ይላል። የተጻፈ ታሪክ ነው የምነግራችሁ። ሰኔ 17 ከትናንት ወዲያ እና ይሄ ሰው እናቱን 10 ጊዜ አስገድዶ የደፈረ፣ እናቱን ስታረግዝበት በስራይ ወይም ደግሞ በቅጠላ ቅጠል እንድታስወርድ ያደረገ፣ ከዛ ብዙ ቆራቢያንን በስጋው ደግሞ አመካኝቶ የገደለ፣ የውሸት መስቀል ይዞ ቄስ ነኝ ያለ ይሄ ሰው ነው። እንግዲህ መጨረሻ ላይ ልክ የሚሞትበት ጊዜ ሲደርስ መነኮሳት ደግ አባት መስሏቸው ከበው አባታችን ሊያርፉብን ነው እያሉ ሲያዝኑ አባ ለተጽኡን ደረሱ እዛ ገዳም። አባ ለተጽኡን ምንድን ነው ብለው ከርቀት ሲመለከቱ ከመነኮሳቶቹ ከስር ሆነው ያለቅሳሉ፣ አባታችን ሊሞቱብን ነው ብሎ፣ አጋንንት ደግሞ አየር ላይ ሆነው እየተሽከረከሩ ይጨፍራሉ። ነፍሱ ከስጋው እስከምትወጣ እየቸኮሉ ልንወስዳት ነው፣ ሲኦል ልናስገባት ነው፣ ገሃነም ልትገባ ነው እያሉ ይጨፍራሉ ይላል። የዛን ሰዓት አባ ለተጽኡን በጣም አዘኑና ለምንድን ነው የዚህን ሰውዬ ነፍስ አጋንንት የሚጠብቋት? ነፍሱ ከወጣች በኋላ እኮ ይዘዋት እየተናጠቁ ሊወስዷት ነው። አይ ቆይ ተጠግቼ ይሄ ነገር ላጣራ ብለው ተጠጉ ይላል። ከዛስ እንግዲህ ይህችን ጽሑፍ ተመልከቱ። በስጋው ደግሞ አሳብደውት ነው ተብሎ አይጻፍም። በስጋው ደግሞ ሰው አያብድም። ስጋው ደግሞ ነው ብለው በሌላ ነገር ሰጥተውት ነው። እቺ ፊደል ለማስተካከል ነው የመጣሁት። በጣም ብዙ ሰዎች comment ሲጽፉ ስላየው ነው። እና አባ ለተጽኡን ምን አደረጉ? እናንተ ሂዱ ወደዛ ራቅ በሉ፣ እኔ ይሄንን አባት አናግረዋለሁ፣ መስቀል አሳልሜ አናዝዘዋለሁ፣ ንስሐ እንዲገባ አደርገዋለሁ ብለው ከዛ እንዲያውም ሲመጡ ምን አድርገህ ነው፣ ምንድነው፣ ምን ሆነህ ነው ያሉት። አባታችን እፈልጎታለሁ ብሎ ተናገረ። ከዛ መነኮሳቶቹ ራቅ ሲሉ ምን አድርገሃል፣ ያረከውን ተናገር አሉት። የነገርኳችሁን በሙሉ ነገራቸው። እናቴን ደፍሬያለሁ፣ 10 ጊዜ ደፍሬያለሁ፣ ቄስ አይደለሁም፣ ያዝኩት መስቀል የውሸት ነው፣ ቅዱስ ቁርባን ሊቀበሉ የሚመጡ ሰዎችን መርዝ እየሰጠሁኝ ገድያለሁ ብሎ ተናገረ። ከዛ በጣም አዘኑ። ወዲያው እንደተናገረ ነፍሱ ከስጋው ተለየች። አጋንንት እየተናጠቁ ይዘዋት ሄዱ። ከዛ አባ ለተጽኡን በጣም አዘኑ። እንዴት እግዚአብሔር ሆይ ይህችን ነፍስ መማር አለብህ ብለው በብዙ እንባ በብዙ ለቅሶ ኮረብታ ላይ ወጥተው ራሳቸውን እያንከባለሉ እስከ መፈጥፈጥ ድረስ ደረሱ። እግዚአብሔር ሆይ ለምን ይህችን ነፍስ አትምራትም ሲል አይ በስጋው ደሙ ላይ በስጋና ደሜ ላይ አላግጣለች፣ ስለዚህ ይህችን ነፍስ አልምርም፣ ቃል ተናግሬያለሁ፣ የተናገርኩት ነው። መንፈስ ቅዱስን የተሳደበ በእግዚአብሔር አምላክነት ላይ በመለኮቱ ላይ የተሳለቀ ሰው ምሕረት የለውም ብያለሁ። ከዛ ቅዱስ ሚካኤል ደግሞ ተላከ እንደገና። ቅዱስ ሚካኤል እኚህን አባት እንዳይጎዱ ወይም ደግሞ ሰይጣን ጉዳት እንዳያደርስባቸው እየጠበቃቸው አባ ለተጽዕኖ አይበቃህም እያለ አጽናኝ ሆኖ ከኋላ ይጠብቃቸው ነበር ይላል። እቺን ነፍስ ማር ቅዱስ ሚካኤል ንገረው፣ ለኢየሱስ ክርስቶስ ንገረው፣ እቺን ነፍስ ማር ሲኦል መግባት የለባትም ብለው አለቀሱ። የዛን ሰዓትስ ኢየሱስ ክርስቶስ ተገለጠና እንግዲያውስ አንተም ጻድቅ ቅዱስ ነህና የእኔ ልጅ ነህና አንተንም አላስከፋም፣ እኔም ቃሌም አይታጠፍም። ስለዚህ ምን አደርጋለሁ አለ ኢየሱስ ክርስቶስ። ይቺ ነፍስ ትመጣለች፣ ገነትም ሲኦልም አትገባም። እንደ እንስሳት ነፍስ ከመኖር ወደ አለመኖር እበትናታለሁ። በአየር ላይ ተበትና ትቀራለች። ለምን? ገነት ከገባች እንግዲህ ንጉሥ ቃሉ አይጣረስም አይደል? እንግዲህ በፍጹም ሊሻር አይችልም። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏል። አባ ለተጽዮንም እያማለዱ ነው፣ ምልጃቸውም ከንቱ መቅረት የለበትም። ስለዚህ ቢያንስ እንኳን ሲኦል እንዳትገባ አድርገዋል፣ ገነት ባትገባም። በዚህ ልክ በአጭሩ ነው የነገርኳችሁ። ከዚህ በፊት ብዙ አቅርቤዋለሁ እና በቅዱስ ቁርባን ሰው አያብድም፣ ግን ቅዱስ ቁርባን ነው ተብሎ በተሰጠው ነገር ሊያብድ ይችላል ነው ተብሎ በተሰጠው ነገር። ሌላው አብሾ በመንገድ ላይ እንደዚህ ሲያደርገው ይሄንን ሰው ወይም ደግሞ እንደዚህ አሳብደውት የተለያየ ነገር እያወራ ምናልባት እየቀባጠረ ድንጋይ እየወረወረም እንደፈለገ እየሆነም ሊሆን ይችላል። ይሄ ሰው ምስኪን እግዚአብሔር ይማረውና እግዚአብሔር ይፈውሰውና፣ ግን ይሄ መንፈስ ደግሞ መናፍቅ አዳራሽ ደግሞ ቢወስደው አስቡት። እንዲያርገውኝ እንዲያርገውኝ ብሎ አይመሰክርም። ይሄ ልጅ አይናገርም። እንደ true testimony ወይም ደግሞ እንደ እውነተኛ ምስክርነት አድርጎ አይወስደውም። በዚህ ነው እነዚህን ሰዎች በመንገድ ላይ ሲለፈልፉ እያየን ዝም አንበል። አባቶች ይህንን ያዛጉ ወስዶ በሰንሰለት አስሮ ጸበል እያጠመቁ እንዲፈውስ ማድረግ ይሻላል። ይሄ ሰው ወደ አዳራሽ ሄዶ እንደዚህ አድርገውኛል ብሎ ቢናገር በኋላ ደግሞ ለሱ መልስ ለመስጠት ደግሞ ከመሄድ ማለት ነው። እና ብዙ ጊዜ አገልጋዮች ካበዱ፣ ከታመሙ፣ የሆነ ችግር ከደረሰባቸው ምናምን አገልጋዮች ላይ ትኩረት ቢደረግ ጥሩ ነው። አንድ ደህና ነገር ስለማያዩ ቤተክርስቲያን ውስጥ ማለት ባስተምሮ አይደለም፣ በቅዳሴው በስርዓቱ ሳይሆን እርስ በእርስ ሰብአዊ በሆነ ጉዳይ ላይ ምንም ደህና ነገር አያዩም። አገልጋዮች ራሳቸውም ደህና አይደሉም፣ ደህና አይደለንም እኔም ራሴ። ስለዚህ አንድ ቀን ምናምን ብሎ ሊወጣ ይችላል። ጳጳሳት እንዲያደርጉ፣ አባቶች እንዲያደርጉ፣ በዘር ተከፋፈሉ ሲባል ሲሰማ መሰረታዊ የሆነ የወንጌል ትምህርት፣ የዶግማ ትምህርት ወይም ደግሞ የስነ መለኮት ትምህርትም ስለማይኖራቸው፣ መሰረት የያዘ ነገር ስለማይኖራቸው፣ ዝም ብሎ ዜማውንና ለድቁና የሚያስፈልገውን ነገር ብቻ ሸምድደው ስለሆነ የሚቀጠሩት ጉድ ይሆናሉ ማለት ነው። እና ይሄኛው ከቅድሙ ካያችሁት ከስክስታው ከዘፈኑ ደግሞ ሌላኛው እብደት ነው። ከባድ እብደት ነው። በዚህ በአገልጋይ ይሄን አገልጋይ የሚያውቅ ሰው በሙሉ ከንፈሩን ይመጣል። ቅድም ከንፈራችሁ እንደመጠጣችሁት በእነዛኞቹ ሰዎች ይሄም ደግሞ ልክ እንደዛው ነው። አሁን ባለንበት ጊዜ ላይ normal ሆኗል፣ ተራ ነገር ሆኗል። ልክ እንደ ሙዚቃ፣ ሙዚቃው normal ሆኗል አይደለ? ቄሶቹም እየጨፈሩ አይደለ? እስክስታ እያሉ እኮ ነው። አሳይቻችኋለሁ፣ ብዙ ብዙ እስክስታ አሳይቻችኋለሁ። መቼም የቄሶች ጭፈራ ያላየ ሰው የለም። እግዚአብሔር ይቅር ይበለንና እንደው የእነሱን ገበና እያሳየን አይምሰልብንና ስንቱ በቄሶች እስክስታ ወደቀ። ደግሞ እኮ የሚገርም ነው። ከዓለማዊ ሰው ነው የሚበልጡት እኮ እስክስት ሲሉ፣ ሲያምርባቸው ማለት ይከብዳል እንጂ እውነት ዓለማዊ ሰው እንኳን እንደነሱ እስክስታ አይልም። ያዝ እንግዲህ ነው። አቤት አቤት አቤት! እንኳንም ጠፋ፣ በቃ ይቅርብኝ። ሌላው ባዕድ አምልኮ በተመለከተ እኛ አባት ሲናገሩ ነበር። እንግዲህ እስቲ እግዚአብሔር እንደዚህ ከመለሳቸው ስሙ እስቲ የሚናገሩትን።
ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤጥ ቤት አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በባህል ሕክምና ስም ለሚሰራ ጥንቆላ ቅድስት ቤተክርስቲያን እውቅና እንደምትሰጥ አድርጎ መመልከት ስህተት እንደሆነ ተገለጸ። ከቅርብ ጊዜ ወዲህ የቅድስት ቤተክርስቲያን ስም የያዙ አንዳንድ ግለሰቦች በባህል ሕክምና ስም የማትደግፈውንና ከአስተምህሮዋ ጋር የተቃረነ ተግባር እየፈጸሙና ችግሩም እየተባባሰ መምጣቱ ይታወቃል። ባልደረባችን ዲያቆን ኤርሚያስ ደባሱ በጉዳዩ ላይ ተጨማሪ ዘገባ አዘጋጅቶልናል። ተከታትለን እንመለስ።
በባህል ሐኪም ስም ደግሞ ጥንቆላ የሚሰራ ደግሞ አለ። የባህል ሐኪም ይሉና ከዛ በኋላ ለምናምን ምናምን ማስታወቂያዎቻቸውን እየሰማሁ ነበር ሰሞኑን። ያ ጥንቆላ ነው። ጥንቆላና የባህል ሐኪም ለይቶ መምጣት ያለበት። የባህል ሕክምና በጣም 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 ምርጥ ጥበብ ነው። የዘመናዊ ሕክምናና የባህል ሕክምና አንድ አይነት ነው። የምንበላው ክኒና ምንድን ነው? የምንጠጣው ሽሮፕ ምንድን ነው? የምንወጋው syringe ምንድን ነው? ወይ እጽዋት ናቸው፣ እጽዋት ፍሬ ወይ ቅጠል አይደለ ወይ ከእንስሳት የወሰደ ነገር አለቀ። ሕክምና ሕክምና ነው።
የባህል ሕክምናና ሳይንስ አንድ ነው።
የባህል ሕክምናና ሳይንስ አንድ አይነት ነው? የሚወራው እውነት ትክክል፣ ሁሉም አንድ አይነት ነው? ቅጠላ ቅጠል ነው ምናምን ልክ ነው እሱ አባባላቸው። ግን እውነት የባህል ሕክምና ውስጥ ተዋርሶ የለም? ጥንቆላን የባህል ሕክምና ሳይንስን ከፋፍለውታል። ጭራሽ እንዲያውም የባህል ሕክምናና ሳይንሱን አንድ አድርገውታል። ለምን ሰው አሁንም ባህል ሕክምና ቦታ እንዲሄድ ማለት ነው። የባህል ሕክምና በአሁኑ ሰዓት በማን ቁጥጥር ውስጥ ነው ያለው? በደብተራ እጅ ውስጥ እኮ ነው ያለው። ወይም ደግሞ በሙስሊሞች ከሆኑ ደግሞ ይሄንን ስራ በሚሰሩ በእነሱ ስማቸውን ጥቀሱልን፣ አምጡልን። የጥንቆላ በሚሰሩ ሰዎች በእነሱ ቁጥጥር ውስጥ እኮ ነው ያለው። ቅጠሉንም ሆነ የሚጠጣውን የሚበላውን ሳያዋርሱ ለሰው ይሰጣሉ። እውነት ቅጠሉ ብቻውን ስራውን ይሰራል? እንደዛ ብሎ ነገር የለም።
ተደርጓል፣ መጠን ተበጅቶለታል፣ እንደዚህ እንደዚህ ምናምን። ይሄኛው ደግሞ እንደዛ ነው። ይሄን ማሳደግ ይቻላል።
እንደዚህ እንደዚህ እንደዛ እንደዛ ነው እንደዚህ ብሎ ነገር የለም። ማጥናት ከሆነ መጠየቅ ድንገት መጥተው ነው የካሜራ ይዘው መጥተው የጠየቋቸው። ይሄኛው እንደዚህ እንደዚህ ነው፣ ይሄኛው እንደዛ እንደዛ ነው። ስሟቸው የተናገሩትም።
ሕክምና ነው። ይሄኛው standardize ተደርጓል፣ መጠን ተበጅቶለታል፣ እንደዚህ እንደዚህ ምናምን። ይሄኛው ደግሞ እንደዛ ነው። ይሄን ማሳደግ ይቻላል። ጥንቆላና የባህል መድኃኒት መለየት ያስፈልጋል። ግን አሁን በባህል መድኃኒት ስም ደግሞ ጠንቋዮች እየመጡ ነው። ጠጋ ሲባሉ መጽሐፍ ገልጠን ምናምን የሚደገም አለው ምናምን።
ይህንንም ተግባር ቅድስት ቤተ ክርስቲያን የማትደግፈውና ከአስተምሮው ጋር የተቃረነ እንደሆነ የገለጹት መምህር ኃይለማርያም ዘውዱ ይህን ለሚሰሩ አካላትም ቤተ ክርስቲያን እውቅና የማትሰጥ መሆኗን ሁሉም ሊገነዘብ እንደሚገባ አሳስበዋል።
በጣም የሚገርመው ወደ ሶስት አይነት ሰዎች ናቸው ያሉት።
በነገራችን ላይ በእነሱ በኩል ሲያልፍ በቃ አሁን ዜናው በቃ አሁን ገና በቃ ተበሰረ ማለት ቤተክርስቲያን ይሄን ነገር እውቅና አትሰጥም ተብሎ ዛሬ ገና ነው የተበሰረው ማለት ነው። መቼ ድሮንስ እውቅና ሰጥታ ታውቃለች? የባህል ሕክምና የሚል ፋርማሲ አላት ቤተክርስቲያን? አውደ ነገስቱን አንብቡና ሰውን አክሙ ብላለች። በየአብነት ትምህርት ቤቱ ግን የሚጠጡት አብሾስ እናንተ አብነት ትምህርት ቤት ላይ ማህበረ ቅዱሳን እየሄደ ይሳተፋል አይደለም እንዴ? እንዲያውም በአብነት ትምህርት ቤት ጉዳይ ላይ እንደ ማህበረ ቅዱሳን ትልቅ ስራ የሰራ ሰው የለም። ትልቅ ስራ የሰራ ድርጅት የለም። በጣም የሚገርም ስራ ነው የሰሩት። ምን ነው እችን እችን ፈሯት? ተዋርሰዋን፣ አፍልኋን፣ አብሾዋን በየአብነት ትምህርት ቤት ጓሮ አጼ ፋሪስ ሲተከል፣ ዕፀ ፋርስ ወይም ሀሺሹ ሲተከል ለምን ዝም አሉ? ቅጠላ ቅጠሉ ሲተከል እውነት የባህል ሕክምና ነው ብሎ የተዉት ተሸውደዋል ማለት ነው። ለምን ጥንቁልናው ማን እጅ ላይ ነው ያለው? በጣም ከባድ ነው። እና እንደው ቤተክርስቲያን እውቅና እንዳልሰጠች ዛሬ ገና ነው እንዲህ የሚነገረው። እኛ ስንት ዓመት ጮኸን በእናንተ ድምፅ ሲሆን የሚያምረው ማለት ነው። እኛ እየለፈለፍን ያለነውን እኮ አሁን ጩኸቴን ቀሙኝ አይነት ነገር ይሄ እኮ ነው። እንደው ጥሩ ነው ይሄ መምጣታችሁ አሪፍ ነው። በዚህ ልክ እንኳን መምጣታችሁ ራሱ ግን ሁሉ ነገር በእኛ በኩል ይለፍ። አሁን መምህር ግርማ የእናንተ አባል ቢሆኑ እናንተ እንደምትሏቸው ቢሰሙ ኖሮ እንዲያጠምቁ አትፈቅዱላቸውም ነበር? እውነት በቃ የዛሬ 10 ዓመት እንበልና የዛሬ 15 ዓመት መምህር polite ሆኑ እንበል፣ እነሱ እንደሚሉት ከሆነ ማህበረ ቅዱሳን ማለት ነው። እስቲ ልጆቼ እስቲ ምን ማድረግ አለብኝ? በቃ ሁሉ ነገር ተዋለሁ። እስቲ በእናንተ አስተምሮ በኩል እስቲ ይሄንን ጸጋ ታዲያ ምን ላድርገው ሲሉ ጊዜ ችግር የለውም ብለው ጉዳዩን ወደ ቢዝነስ ያዞሩትና ካላቸው ፎቅ በተጨማሪ ሌላ ሁለተኛ ፎቅ መስሪያ ነው የሚያደርጓቸው። ወደ ቢዝነስ የሚያዞሩት ለምን? የማይነግዱት ነገር የለም። እነሱ ራሱ መጽሐፉንም መጽሔቱንም ሲዲውንም በነበረበት ሁሉም በየጊዜ እንደየጊዜው ይሰሩበታል። እንደነሱ የሚሸቅል የለም። ሁሉ ነገር ወደ ቢዝነስ እንደነሱ የሚቀይር የለም። ቴክኖሎጂውን ጊዜውን ተጠቅመው ነው የሚያደርጉት። መምህር ግርማም ቀለል አድርገውት የሚያጠምቁ አባቶች አጠቃላይ ጸጋ ያላቸውን አባቶች በእነሱ ጥላ ስር ቢሆኑ ኖሮ ይጠቀሙባቸው ነበረ። እና ስለዚህ አንዳንድ ጊዜ ስለ ስራ ስርና ስለ ቅጠላ ቅጠል ቤተክርስቲያን እንደው በአገልጋዮቿ በዚህ ልክ እንደው መምጣታቸው ራሱ እንደው ተመስገን ነው አይደል? አያስብልም? ተመስገን ነው። እኛ ስንት ዓመት እየለፈለፍን፣ እኔን ተውኝ፣ አሁን የመጣሁት 2004 ላይ ነው ብቅ ያልኩት። እድሜያቸውን በሙሉ በዚህ ነገር የጨረሱ አባታችን አቡነ ዲዮስቆሮስ፣ አባ ወልደ ትንሳኤ ያሩሲው ስንት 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 መንፈስ አላስጣሉም? ስንትን ጨሌ አላስጣሉም? ቪዲዮአቸው አለ። የዛሬ 60 ዓመት፣ የዛሬ 50 ዓመት፣ የዛሬ 40 ዓመት። ከዛ አባታችን መላከ መንክራት መምህር ግርማ ወንድሙ ራሳቸው ቀሲስ መንግስቱ የእናቴ ልጅ ያጠምቁ ነበረ። እንዲያውም ዲያቆን ሆኜ ነበር ማጠምቁ አሉ። እንደ ባህታዊም ያደረገኝ ነበር ብለዋል። ባንዲራ ይዤ ሁሉ ዞር ነበረ ብለዋል። ከዛ ይቀጥላል፣ ይመጣሉ። ብዙዎቹ መልእክት ተናጋሪ ነኝ ብለው አጠምቃለሁ ብለው ብዙዎች መጥተዋል። ይሞክሩታል፣ ግን የጸና የለም።
የመናፍስቱን ውጊያ ተቋቁሞ የጸና የለም፣ ሁሉም ይወድቅበታል። እና እንደው ቤተክርስቲያን ዛሬ ገና የተናገረች አስመስሎ መናገሩም ትንሽ ይከብዳል። ግን መናገራቸው ራሱ ትልቅ ነገር ነው። የምንፈልገው በተዋህዶ ቤተክርስቲያን ዜና ላይ እንዲነገር ነው የምንፈልገው። በተዋህዶ ቤተክርስቲያን ሐሰተኛ አጥማቂያን ምናምን ምናምን ብለው ደግሞ ይቀላቀሉታል። ደግሞ ልክ እኛ ደብተራዎቹ ሆነን እንደምንሰራ አድርገው የሚቀላቀሉት። እድሜ ልክ እየተቃወምን ከእነሱ ጋር እየተጋፈጥን እየወረወሩብን በስጋው ደግሞ እያስወጣን እነዚሁ አባቶች እያስቆረቡን ቆርበን ያንን የተደገመብን መንፈስ እያስወጣን እኛን መልሶ እንደ ደብተራ ማየት በጣም ነውር ነው። ይሄ አባትና የልጅ ሳይሆን እንደው በጎሪጥ የሚተያዩ ካብ ለካብ ይተያያሉ እባብ ለእባብ እንደሚባለው አይነት ነገር አድርገውታል ጉዳዩን። መሆን የነበረበት ሁላችንም ክርስቲያኖች ስለሆንን እርግብ ለእርግብ ይተያያሉ፣ ቤተክርስቲያን ለቤተክርስቲያን ነበር መሆን የነበረበት። እና እንደው ቃላቶቹ ራሱ ሲያምርባቸው በእነሱ።
ቤተክርስቲያን አካባቢ ገብተው አልዋጣላቸው ሲል ሄደው ተሐድሶ ነን ብለው ከነሻሻቸው ከነቆም ካባ አድርገው እየተወራጩ ይሰደባሉ። እንዲህ ናት ምናምን ሲጠነቁል ኑሮ ስላልተማረ ቤተክርስቲያን ሰው አይደለህም ሲባል የሚቀጥሉ ደግሞ ተሐድሶ ነው። ገሚሶቹ ደግሞ ትምህርቱ ምንም የሌላቸው የአጥባቂነት ጸጋ አለን ብሎ ተነሱ። ገሚሶቹ ደግሞ እዚህ ውስጥ ሆነው በደንብ የሚሰሩ ይኖራሉ። ይሄ ድሮም ጀምሮ ቤተክርስቲያን የምታወግዘው ነገር ነው።
የባህል መድኃኒትንም ይሁን ቅድስት ቤተክርስቲያን ለድህነት ያላትን አስተምሮ ከጥንቆላ ለይቶ ማወቅ እንደሚገባም መምህሩ አሳስበዋል።
አሁን የእኚህ ሰውዬ ቃል ብቻ እንዴት የቤተ ክርስቲያን ድምፅ እንደሆነ ሊነገር ይችላል? ጥናት አልተደረገም። አንድ እኚህ ሰውዬ ነው የተጠየቁት። ማህበረ ቅዱሳን እስኪ ካሜራ ይዘን እንውጣ ማንን እንጠይቅ ብለው ደውለውላቸው አባታችን በዚህ ጉዳይ ልናናግሮት ፈልገናል። እሺ ነው ችግር የለውም በቃ ይሄ ነው የቤተ ክርስቲያን ድምፅ ማለት ይሄ ነው። እውነት የታለ መናፍቃን ሲነሱ አለ የተባለው ጉባኤ፣ የአባቶች ጉባኤ፣ የአባቶች የሊቃውንት ጉባኤ የሚባለው የሊቃውንት ጉባኤ ነገረ መለኮት ላይ ብቻ ነው የሚያተኩረው። ምንም እንኳን demonology ወይም ደግሞ ነገረ አጋንንት የሚባል ርዕስ ባይኖራትም ቤተክርስቲያን ግን ራስ ምታት ስለሆነባት ነገረ አጋንንት ብላ አዲስ ርዕስ መስርታ ምን እናድርገው ይሄን ጉዳይ መባል አለበት። ተጠርተንም ቢሆን ተኮርኩመንም ተኮራኩመንም ቢሆን እየተጠዛጠዝን ያለነው እኮ በሚዲያ ነው። አንደኛ አባት መጥተው ሚዲያ ላይ እንዲጠየቁ ስለተደረገ ቤተክርስቲያን ድምፅ ሆነ ማለት ነው። ኧረ ተው አትቀልዱ። በጣም ነውር ነው፣ ከባድ ነው። እንደዚህ እሳቸውን ብቻ በማናገር የቤተክርስቲያን ድምፅ ማለት ከባድ ነው። ቢቻል አንድ ሳምንት ሙሉ ልክ ሴሚናር እንደሚካሄደው ምን አለበት በዚህ ጉዳይ ላይ ሴሚናር ብትገቡ፣ ስደቡን፣ ግድ የለ እየሰደባችሁንም ቢሆን በባህል ሕክምና ምንድን ነው፣ ጥንቆላ ምንድን ነው፣ ሳይንሱ ምን ይላል? ከዛ በኋላ ደግሞ ቤተክርስቲያናችን ውስጥ ያለው አብሾ አፍልሆ ምን እናድርገው ተብሎ እንደው ጉባኤ ቢካሄድ እንደው እየሰደባችሁንም ቢሆን ችግር የለውም አድርጉት። እኛ የምንፈልገው ከቤተክርስቲያን ይሄ ነገር ንቅል ብሎ እንዲወጣ ነው። በቃ እንዲወጣ ነው የምንፈልገው። አይወጣም እንጂ፣ አይወጣም እንጂ እንዴት ይወጣል እንዴ?
ነገር ምንድን ነው? ጥንቆላና የባህል መድኃኒትን ማወቅ በጣም መልካም ነገር።
እሺ እንግዲህ በመሀል ነው የእሳቸውን ሀሳብ ያስተናገድኩት። ጥንቆላ እና የባህል ሕክምና የተምታታበት ዘመን ላይ ያለ ነው።